ይህ አዋዜ ልዩ ነው። በተቡ ዲፕሎማቶች አስተውሎት ፕሬዚደንት ዶናልድ ትራምፕ በዋይት ሃውስ ቤተ መንግሥታቸው የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን በቁጣ ፈረስ ልክ ያስገቡበት ውርክብ የታቀደ ፖለቲካዊ ማጅራት ምት ነበር። የዩክሬኑን መሪ ዋጋ ለማሳጣትና ቀጥሎ ከሚመጣው ማንኛውም ሂደት ለማስወገድ የተጣለ ወጥመድ ነበር ይላል ሲኤንኤን በትንተናው። የተቀነባበረ ይሁን ወይም አይሁን ይላል ትንተናው ሲቀጥል፣ በዋይት ሃውስ ዲፕሎማሲያዊ ውርክብ ከደስታዋ የተነሳ ጥርሷን መክደን ያልቻለችው ሩሲያ አሁን የአሜሪካ ራሽያን ግንኙነት መልሶ መገንባትና እንዲቀጥል የማድረግ ዓላማ ያላቸው ውይይቶችን ከዋሽንግተን ጋር ለማድረግ አቆብቁባለች። ይህ ውይይት በሚቀጥሉት ሳምንታት ይበልጥ ይፋጠናል ብላም ታምናለች። በእርግጥ በይፋ አልተገለጸም ይላል ትንተናው። ነገር ግን በግል ወይም በሚስጥር ስለ ትራምፕ ፑቲን ስብሰባ እየተወራና እንዲፋጠን እየተደረገ ነው። ፕሬዚደንት ዘለንስኪ ከፕሬዚደንት ዶናልድ ትራምፕና ከፖለቲካ ቡድናቸው ጋር የገቡበት መጎረባበጥ ለሞስኮ አንድ ተስፋ ሰጥቷታል። መሬት ላይ እያሸነፈች የምትገኝበትን ጦርነት የመቆም አለመቆም ጉዳይ አሁን ከጋቢና ወርዶ ኋላ ዕቃ መጫኛ ውስጥ ይጣላል። በምትኩ በሞስኮና በዋሽንግተን መካከል የደለበ ትርፍ ወይም ገቢ የሚያስገኙ ኢኮኖሚያዊ ስምምነቶች ጉዳይ ወደ ጋቢና ይመጣል የሚል። እነዚህ ኢኮኖሚያዊ ውሎች ደግሞ ከሰማይ የሚወርዱ መናዎች ሳይሆኑ ከመጋረጃ በስተጀርባ በተጨባጭ እየተከሸኑ ያሉ ናቸው ይላል ሲኤንኤን በትንታኔው። ባለፈው በሳዑዲ አረቢያ ዋና ከተማ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮና የራሽያው አቻቸው ሰርጌይ ላቭሮቭ የመሩት የሁለቱ አገራት ልዑካን ቡድን ዩክሬን በሌለችበት ባልተጋበዘችበት ልዩ ስብሰባ ማድረጉ አይዘነጋም። ሲኤንኤን ተረድቻለሁ እንደሚለው እንዲሁ ሁለተኛ ዙር የሁለቱ ስብሰባ ምናልባትም ከሰላጤዎቹ አገራት በአንዱ እንዲካሄድ ዝግጅቱ ጦፏል። በድርድሩ የራሽያ ቁልፍ የኢኮኖሚ መልእክተኛ ክሪል ዲሚትሪየቭ ለሲኤንኤን እንደተናገሩት ከአሜሪካ ጋር የሚካሄደው ትብብር የኤነርጂንም ውሎች ሊጨምር ይችላል። ዝርዝር ግን አልተሰጠም። ኤነርጂ ኤነርጂ፣ ነዳጅ፣ ጋዝ ማለት ከሆነ ራሽያ የተጥለቀለቀች ነች። ፋይናንሻል ታይምስ እንደዘገበው ደግሞ በጦርነቱ ወቅት ጉዳት የደረሰበትንና ወደ ጀርመን የተዘረጋውን ኖርድ 2 የጋዝ ማስተላለፊያ ቧንቧ እንደገና ለማስጀመር በሚደረገው ጥረት የአሜሪካ ባለሀብቶችም እንዲገቡበት ጥረቶች እየተደረጉ መሆኑ ተሰማ ይላል። ኖርድ ስትሪም 2 በብዙ ቢሊዮን ዶላሮች የሚቆጠር ዋጋ ያላቸው ቢሊዮን ሜትሪክ ጋዝ ለጀርመን ለማስተላለፍ ዝርጋታው አልቆ በጦርነቱ መፈንዳት ምክንያት በጅምሩ የቆመ ቧንቧ መሆኑ ይታወቃል። ዲሚትሪየቭ የፕሬዚደንት ዶናልድ ትራምፕ አስተዳደርና ራሽያ ለሰው ልጆች የተሻለ መጻኢ ዕድል ግንባታ እንዲጀምሩ ጥሪ አድርገዋል። ትኩረታቸውንም ይላሉ ሁለቱን አገሮች ዋሽንግተንና ሞስኮን ማለታቸው ነው። ትኩረታቸውንም መዋለ ንዋይ፣ ኢኮኖሚያዊ እድገት፣ የ artificial intelligence ስኬትና ማርስ ፕላኔትን ማሰስን የመሳሰሉ የረጅም ጊዜ ሳይንሳዊ ፕሮጀክቶች ላይ እንዲያተኩር አሳስበዋል። ከዚህም አልፎ በከፍተኛ ጥራት የተዘጋጀና አሜሪካ፣ ራሽያና ሳውዲ አረቢያ በጋራ የተቀናጁበት የማርስ ተልኮ የጠፈርተኞች ጉዞ በ space ሮኬት የተተኮሰ መንኮራኩር ውስጥ ሆኖ የሚያሳይ ኮምፒውተር ሰራሽ ምስል የኢላን መስክ ኤክስ ማኅበራዊ ሚዲያ ላይ ለቀዋል።
ሊኖሩ የሚችሉ አደጋዎችን ገሸሽ አድርጎ ለተመለከተ ሰው ይላል ትንተናው፣ ከራሽያ ጋር ቢዝነስ መስራት ለአሜሪካ እጅግ ሰፊ የደለበ ትርፍ አለው። ይሄም በግልጽ ይታያል ይላል። አሜሪካ strategic የምትላቸውን rare earth ማዕድናት ባላት ክምችት ብዛት ራሽያ ከዓለም አራተኛዋ ናት። ዩክሬን ካላት አንጻር እጅግ ብዙ ጊዜ የበለጠ የሰፋና የጠለቀ ይላል። ይሄ ደግሞ የነጋዴ ደመነፍስ ስላላቸው የአሜሪካው ፕሬዚደንት ዶናልድ ትራምፕ በአፌ ምራቅ ሞላ የሚያሰኝ አስጎምጅ ነው ይላል ትንተናው። የትራምፕ ቢዝነስ ስልጠት አሉ ዲሚትሪየቭ ኤክስ ገጻቸው ላይ ባወጡት አስተያየት፣ የትራምፕ የቢዝነስ ስልጠት የባይደንን ትርክቶች አፈር አበላቸው ብለዋል። ነገር ግን ይላል ትንተናው፣ ነገር ግን ከጥር ወሩ የዶናልድ ትራምፕ በዓለ ሲመት ጀምሮ እየሆነ ያለው ነገር ገንዘብ ከመስራት ከማትረፍ በላይ የሆነ ነገር ነው ይላል። የአሜሪካና የራሽያ ግንኙነት ከዚህ በፊት ሊታሰብ በማይችል ደረጃ ስር ነቀል በሆነ መልኩ እንደገና በአዲስ መሠረት ላይ የመቆርቆር ፈርቀዳጅ ነው። ክሬምሊንን በማቀፍ የትራምፕ አስተዳደር ለምዕራባውያን አጋሮቹ ጀርባ የመስጠት አደጋ ሊገጥመው ይችላል። ይህም በርዕደ መሬታዊ የዋሽንግተን ሉላዊ አቋም ለውጥ የተነሳ አውሮፓን ለብቻዋ እየተነጠለች ግልል ያደርጋታል። ክሬምሊን እንኳ የሁነቶች ፍጥነት የፈጠረበትን ገረሜታ ለመደበቅ አልቻለም ይላል ትንተናው። አዲሱ የአሜሪካ አስተዳደር የሁሉንም አገራት የውጭ ፖሊሲ ቅንጅት በፍጥነት እየቀየረው ነው። ይህ ለውጥ በአጋጣሚ ከኛ ፖሊሲ ጋር በብዛት ይመሳሰላል ብለዋል የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ትናንት እሁድ በተላለፈ የቴሌቪዥን ቃለ ምልልሳቸው። ፕሬዚደንት ዶናልድ ትራምፕ ከኖሩ ከነበሩ የጥንት የጠዋት አጋሮቻቸው ይልቅ ክሬምሊንን መምረጣቸው ወይም የመምረጣቸው እርምጃ የበዛ መላምት ኢላማ አድርጓቸዋል። አብዛኛው መላምት ሲጀመር ዶናልድ ትራምፕ በሆነ መንገድ የክሬምሊን ወይም የፑቲን ቅጥረኛ ስለሆኑ ነው ይላል፣ ያለምንም ማስረጃ ሲል ያክላል ትንተናው። ወይም ደግሞ ምናልባት ይላል የግራ ኃይሎች ድምፅ ነው የሚባለው ሲኤንኤን በትንተናው፣ ምናልባት ወደፊት ከቻይና ጋር ለሚኖረን ፍጥጫ ራሽያ ተፈጥሯዊ አጋራችን ነች የሚለው የቀኝ ክንፍ ኃይሎች ርዕዮተ ዓለማዊ ምርቃና ይሆናል ብለዋል። ምርቃና ያለበትን ምክንያት ሲያስረዳ ቀኝ ክንፈኞች ከራሽያ ጋር እፍ ያለ ፍቅር ውስጥ ዘለው እንዲገቡና በዓለም ታሪክ አስገራሚ መልክዓ ፖለቲካዊ ለውጥ እንዲከሰቱ እየገፋቸው ያለው ምክንያት ራሽያ እጅግ አስፈላጊ ከሆነች አቃፊ ደጋፊዋ ቻይና ልትሰነጠር፣ ልትቆራረጥ ወይም ልትለይ ትችላለች ብለው ነው ይላል። ነገር ግን ይህም ሆኖ ይላል ሲኤንኤን በብዙ ግራ የተጋቡ ታዛቢዎች ድምዳሜ የትራምፕ እጅግ አስገራሚ ክሬምሊንን አቃፊ አቅጣጫ የቀረቡት ሁለቱም ምክንያቶች ውሃ አይቋጥሩም። ይፋ ጠላትነት ባይሆን እንኳ ሁሌም ግን ወለምታ የበዛበት የወትሮው የአሜሪካና ራሽያ ግንኙነት አዲስና ስር ነቀል ምዕራፍ ውስጥ እየገባ መሆኑ በፍጹም ሊካድ የማይችል ጠጣር እውነት ነው ሲል ትንተናው ደምድሟል። ይህ አዋዜ ልዩ ነው። አዋዜ ልዩን like፣ share፣ subscribe አድርጉ።